ادع إلى سبيل ربك بالحكمة والموعظة الحسنة፣ ወደ ጌታህ መንገድ በብልሃትና በመልካም ግሳጼ ጥራ፣ በዚያችም እርሷ መልካም በሆነችው ይላል። ወደ መልካም መጥራት ረሳኢል ሚነል ቁርአን 52ኛ part ይዘን መተናል። ስለ ዳዕዋ አደራረግ ያነሳል። የአድሃምን ሀሳብ ከማየታችን በፊት ስለ ቁርአን award ሰምታችኋል። የአዛንና የቁርአን award ዘይድ ብን ሳቢቶች የሁለተኛውን ዙር ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ስቴዲየም አዘጋጅተውልናል። ጥር 25 ከሰማችሁ ትኬት ገዝታችኋል ወይ? ኢንሻአላህ እዛ ቦታ ላይ በመድመቅ ከፍ በማለት ቀናችንን አሳምረን እንውላለን ብዬ አስባለሁ። አላህ በሰላም ያድርሰን። እናንተ ብቻ ሳትሆኑ የቅርብ ጓደኞቻችሁን ዘመድ አዝማድ ሁሉ just በመጋበዝ ትኬትም እንዲገዙ በማድረግ ሁላችንም ያው የኛው ፕሮግራም ነው፣ መሰባሰቢያችን፣ ልቅናችን። ስቴዲየም ያው ለሰላት ነው አይደል የምንገባው። እስኪ ብዛታችንን ለማየትም አንድ የሚያደርገንን ቁርአን ለመስማት በተለያዩ ድምጾች ቀልብ በሚያረጥቡ መውዒዛዎች ምናምን ራሳችንን ለማደስ ከረመዳን በፊት በተዘጋጀው ፕሮግራም ላይ ለመገኘት ትኬታችንን እንግዛ። ትኬት ማግኘት የምትችሉበትን comment ላይ አስቀምጥላችኋለሁኝ። ኢንሻአላህ ነይቱና እንግዲህ ለመገኘት አላህ ሰላም ያድርሰን። እንትን እንላለን፣ ትኬት እንገዛለን ማለት ነው። እሺ ወደ ሀሳቤ ወደ አድሃም ሀሳብ ስንመጣ مهما كنت على الصواب፣ ይሄ ወላሂ ለሁላችንም ነው፣ ሁሉንም ይነካካል። ለራሴ መጀመሪያ እኔን ነው የሚነካው። የሆነ مهما كنت على الصواب አንተ ትክክል ነኝ ብለህ ብታስብ፣ مهما ማለት ምንም ቢሆን ማለት ነው። والآخر على خطأ ሌሎቹ ደግሞ በግልጽ በሆነ ያው ስህተት እኛ ስህተት የመሰለን ግን ደግሞ ስህተት ያልሆነ ሳይሆን ግልጽ ስህተቶች ላይ ቢሆኑ ብታይ፣ ومهما كنت على الهدى ያው መመራት መቼም ከአላህ ነው። በእርግጥ plus ኻቲማችንን እስካላወቀን ተመርተናል ብለን የምንጎርር አይነት አይደለንም። ግን ቢሆንም ሁዳ ላይ ነኝ ብለህ ብታስብ በእስልምና በመቀናት ላይ፣ والآخر على الضلال ሌሎቹን ደግሞ በጥመት ላይ ብታያቸው፣ እኛ ነው مهما كنت على الهدى ማለት ራስህን በሁዳ ላይ በቃ እየሰገድኩ ነው፣ እየቀራሁ ነው፣ ሌሊት እየተነሳሁ ነው ምናምን ብትል፣ ሌሎቹ ደግሞ ይሆን አይሰግዱ ምናምን ብለህ ብታስብ፣ ይሄ ሁሉ ነገር ተጨምቆ الأخلاق تأتي أولا፣ መጀመሪያ ከምንም ነገር አኽላቅ ይቀድማል ለማለት ያክል ነው። እና እውነት ነው፣ ኢባዳዎች በአኽላቅ ካልተገሩ ኢባዳነታቸው like የመደብዘዝ የመጥፋት ስሜት አላቸው። እስኪ ቆይ የእሱን ሀሳብ እንጨርስና እኔ ወደ ራሴ እመለሳለሁ። دخل لص بيت مالك بن دينار፣ የማሊክ እብኒ ዲናር ቤት ሌባ ገባ። فلم يجد شيئا يأخذه፣ የሚወስደው ነገር ምንም አላገኘም። فناداه مالك፣ ማሊክ ጠራው። لم تجد شيئا من الدنيا تأخذه፣ ከዱንያ እንደው ቁሳቁስ ነገሮች ለማለት ነው። ምንም አጣህ። فهل لك بشيء من الآخرة፣ ከአኺራ የሆነ ነገር ልስጥህ ወይ አለው። فقال اللص نعم አለው ማለት ነው ሌባው። فقال له توضأ፣ ውዱ አድርግ፣ وصل ركعتين፣ ሰላት ስገድ፣ ረክዓተይን ስገድ አለው። ففعل፣ ሌባውም አደረገው። ثم جلس قليلا፣ ከዛ ትንሽ ተቀመጠና وقام وذهب إلى المسجد፣ ተነሳና ወደ መስጂድ ሄደ። فلما سئل مالك عن الرجل قال፣ ማሊክ ሲጠየቅ ስለ ሌባው ወይም ስለ ሰውየው جاء ليسرقنا فسرقناه፣ ሊሰርቀን መጣ ሰረቅነው አሉ ማለት ነው። ማለት ሌባ ቤታችሁ ገብቶ አይ እንደው አላህ ያግራልን ብቻ። Anyways ብዙ ጊዜ እንደዚህ በዒልም ትልቅ ማማ ላይ ደርሰናል ብለው የሚያስቡ ሰዎች በዘመናችን ሌሎቹ እንደው እነ ኢማም እብኑ አሕመድ፣ እነ ኢማም አሕመድ እብኑ ሐንበል ምናምን ስናይ በጣም ሲተናነሱ ምናምን የምንሰማቸው ነገሮች በቃ ዝቅ ሲሉ፣ ረሱል ላ ሰለምን ብታዩ እነ ዓሽረል ሙበሽሪን የተባሉ ሶሓቦችን በሏቸው ምናምን በጣም በቃ ይሄ የመተናነስ እንትን ነበራቸው፣ ማዕረጋቸው እንዳለ ሆኖ ማለት ነው። እና እኛ ደግሞ ምንም ባልተመሰከረልን ሁኔታ ውስጥ ሆነን ማወቃችን አኽላቃችንን እያደበዘዘው፣ like የአኽላቃችን ጥሩ አለመሆን የምንጣራበት መንገድ ሊሆን ይችላል። ሰውን ጀጅ የምናደርግበት፣ እኔ ያው ብቻ አዋቂ ነኝ በምንልበት ሰዓት ያለንን ዒልም እናደበዝዘዋለን። አስለን ከእውቀትም እኮ አንዱ እኮ like ይሄ መተናነሱ፣ እውቀት በጨመርን ቁጥር የሆነ ምንድን ነው የሚባለው፣ وفوق كل ذي علم عليم ነው አይደል? ለአንድ እውቀት ባለቤት ሌላ የእውቀት ባለቤት አለው ከፍ ያለ ማለት ነው። So ያንን ማገናዘብም ማለት ነው ማወቅ ማለት። Okay፣ እኔ የሆነ የኪታብ ጥጎችን ባዳርስ፣ በአራቱም መዝሀብ በተለያየ ነገር በቃ እንደው ፊቂሁን በሉት ምኑን ባዳርስ ራሱ okay ከኔ በላይ ሰዎች አሉ የማለትም ስሜትን ማወቅ ማለት ነው። ማወቅ በራሱ ግን ይህንን ካጠፋብን ዳዕዋ ስናደርግ እኔ ሳልሆን ዳዕዋ የሚያደርጉ ሰዎች መንገዱን አለማወቅ፣ like እንዴት ነው እያጣጣሉ እየተሳደቡ እንትን እያሉ ሰውን ከማቃናት በላይ ለማጥመም ዳዕዋ የሚያደርጉ እስኪመስል ድረስ ይሄዳሉ ማለት ነው። አንድ እሱ ነው። ሁለት ደግሞ ብዙ ጊዜ እኔንም የሚፈታተነኝ ነገር ሊሆናል፣ ሌሎቻችንም ጥሩ ነገሮችን ኢባዳ ላይ ልንሰራ እንችላለን። ግን ታጋሽ ነን ወይ? ቤተሰቦቻችንን በማክበር ላይም እንዴት ነው ሰብረኞች ነን ወይ? ብስጭት ላይ እንዴት ነን? ምናምን ይሄንም ያጠቃልላል ልላችሁ ነው። ከዛ ውጪ በአኽላቅ ረሱል ሰለላሁ ዐለይሂ ወሰለም ቆመው እንደዚህ ዳዕዋ ምናምን ተደብድበው ዳዕዋ ካደረጉበት በላይ በአኽላቃቸው አብዛኛውን ሰው ስበው አስልመዋል አይደለ? ብድር ሲያንቃቸው ምናምን አፉ ሲሉ፣ የሆነ ነገር ላይ በሀይባቸው ብቻ በማብላታቸው ወይ በመንከባከባቸው ወይ አምራቸውን በመፈጸማቸው፣ በማዳመጣቸው፣ ይህን ሁሉ ነገር በቃ እንትን በማለት በማስተንተን የምር ይሄ እስልምና እንደዚህ ነው እንዴ እየተባለ ብዙ ሰዎችን ወደ ሁዳ ጠርተዋል ማለት ነው። እና የእኛም አኽላቃችን just በጣም አሪፍ መሆን አለበት። ለ non ሙስሊም ለሆኑ ሰዎችም ሊሆን ይችላል፣ ለሙስሊም፣ ለቤተሰቦቻችን ምናምን ማለት በዜሮ ይጣፋል ሳስበው አሁን ላይ በቃ በደንብ ዒልም ኖሮን ምናምን እንሄዳለን። ከዛ በኋላ ግን በአኽላቃችን ጉድለት በቃ የካብነውን ነገር እናበላሸዋለን ብዬ አስባለሁ። አላህ ይጠብቀን። በጣም ወላሂ አኽላቅ በመቅራት አይገኝም። በእርግጥ እሱ ሲያሳምረው ሲያደራጀው ነው። ግን ጥረት ማድረግ ለ personality ሁሌም እንደምናወራው ጥረት ማድረግ አለብን። ከሰዎች ጋር ያለን ተዓሙል ከቤተሰብ ጀምሮ ኢንሻአላህ አላህ ያስተካክልልን። I know አሁን በጣም ብዙ ውስብስብ ነገሮች አሉ። እንደማወራው ቀላል ላይሆን ይችላል። የአንዱን ባህሪ መቻል ከባድ የሚሆንበት time አለ። የልጅን ባህሪ treat ማድረግ የሚከብድበት ሁኔታ ላይ ነው ያለነው። የቤተሰቦቻችንን መግባባት ምናምን በቃ በጣም የሚከብድበት፣ trauma ዎች የበዙበት ሰዓት ላይ ነን። ግን ደግሞ መጣር የቻልነውን በመጣር አላህንም ዱዓ በማድረግ እንዲያስተካክለን ከኛም ጉድለት ከሆነ፣ ከምንኗኗረውም ሰው ከሆነ፣ ከጓደኞቻችንም ጋር ሊሆን ይችላል። የተለያየ መልኩ ግን የሆነ እኔ እንጃ ውበት መዘየን በአኽላቅ ነው ብዬ አስባለሁ። ባጭሩ መጣራትም ስናስብ ከንግግራችን በፊት የሚቀድመው ባህሪያችን፣ ማንነታችን ይመስለኛል። እና በተቻለ መጠን ሰዎችን ወደ መልካም መስመር የምናስገባበትን ሂደት በአኽላቃችን ማስተካከል ይጠበቅብናል ማለት ነው። ልክ እንደ ማሊክ ብኑ ዲናር ሊሰርቅ የመጣውን ሰው በ treat ቆንጆ ሆኖ treat አድርገው ሲያወሩት አስቡት እንግዲህ ወደ መስጂድ ነው የመሩት ማለት ነው። ለሂጃብም ለመምከር የምትነሱ ዳዒዎቻችን፣ ከሱስ እንዲያገግሙ የምትመክሩ ዳዒዎቻችን ልትኖሩ ትችላላችሁ። ያው ለእናንተ መልእክት ማስተላለፍ የምመጥን ሰው ባልሆንም ግን ይሄ ሀሳቡ የሚያነሳው like judge በማድረግ አይደለም የምንጀምረው። ቀን ሲሰራ የዋለውን ወንጀል እንጂ ሌሊት ገብቶ ያለቀሰውን የሰገደውን ረክዓተይን ማንም አያውቅም ይባላል እኮ አይደል? So እሱንም በማገናዘብ በምን በምን ሊበልጡን ይችላሉ ብሎ በማለት፣ አላህ ደግሞ تحسبونه هينا وهو عند الله عظيم ነው። በሆነ ስራቸው ላይልቃቸው ይችላል። በሆነ ስራቸው የ7 ዓመት የ10 ዓመት ወንጀል እጥብጥብ ሊያደርግላቸው ይችላል። ይሄን ማሰብ በራሱ መተናነስ እንዲኖረን ያደርገናል። እና ሁላችንንም አላህ ቀጥተኛው መንገድ ይምራን፣ አኽላቃችንን ያማረ የተዋበ የተዘየነ ያድርግልን ያ ረብ። ይሄን ይመስላል እንግዲህ የዛሬው መልእክት። የቁርአን award ኡን እንዳትረሱ። ኢንሻአላህ comment ላይ ያስቀምጥላችኋለሁ። ትኬት በመግዛት ለሰዎች forward በማድረግ እንዲገዙ በመጋበዝ የበኩላችሁን ተወጡ። ኢንሻአላህ ጥር 25 አዲስ አበባ ስቴዲየም ላይ ፏ ደመቅ ብለን እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።